አሁን ወሬው ሁሉ ኮሮና ኮሮና ሆኗል። እና ምን ይሁን አትሉኝም? በየዕለቱ በሺዎች የሚቆጠሩ ሰዎች በቫይረሱ ሲያዙና ሲሞቱ ምን ይባል ታዲያ? ምን ይወራ? እውነት ነው። አዎ ልክ ነው። በዚህ የቫይረስ ወረርሽኝ እንዳንጠቃ መፍትሄ አለ። እሱም ለእኛ ብቻ ነው የሚሆነው። የጤና ባለሙያዎችን ምክር ማድመጥና መተግበር ብቻ። ሰው የሚሰበሰብበት ቦታ አትገኙ ከተባልን ከጤናችን ስለማይበልጥ አለመገኘት፣ ርቀታችሁን ጠብቁ ከተባልንም መጠበቅ በቃ። አሽከርካሪዎችም የመኪናችሁን ጽዳት በመጠበቅ አልኮልና መሰል ቁሶች ባይለያችሁ ሸጋ ነው። እስቲ ወንድሜ፣ አልኮል መኪና ውስጥ ይዘህ ነው የምታሽከረክረው? ንገረን።
የት እናገኛለን? አስቸጋሪ እኮ ነው። አሁን ምንድነው ትራፊኮቹ ራሱ እያስቆሙ ይሄን ነገር መያዝ አለበት ይላሉ። እኛ ከየት እናመጣ? እኔ አሁን ጠዋት 12 ሰዓት ወጥቼ ማታ 1 ሰዓት ተኩል 1 ሰዓት ነው የምገባው። በጣም አስቸጋሪነቱ ምንድነው? በዛ ሰዓት ነው የምገባው።
እንዴት ከራስ በላይ ማን ለራስ ሊያስብ ነው? ቆይ ቆይ፣ የምታሽከረክረው ይህን መኪና ነው? እናንተ እየተመልከቱት ይህን መኪና የአጥር ሽቦዎችን ጨረሳቸው እኮ። ከመኪናው አካል እኩል ለጥገናው የተሰፋፋው ሽቦ አይተናነስም። ፎ እኔ የምለው አልኮል እዚህ መኪና ውስጥ ነው የምትይዘው? እንደ ድሃ ድሪቶ ተገማምዷል። ምን ነው ወዳጄ፣ ምን ነው እንደ ልማዳችን ብርድ ልብስ ቢሰጣበት አይሻልም?
ይሄ መኪና እንደዚህ ይሰራ ብዬ እኔ ባቆም ስራ ነው በቃ። ካልሰራ አቁምና ሂድ ነው በቃ። ይሄ ችግር ስላለ ደግሞ ምንድነው እኛ ደግሞ የሀገራችን ሕግና ደንብ ተከትለን እንሂድ ብንል አይቻልም። ገባ? እነሱ አሁን ልክ እንደራሳቸው ነው። ይሄ መኪና እዚህ ጋር መቆም አለበት ካለ መቆም አለበት፣ አለዛ ይጣሉሃል። እስከዚህ ድረስ ችግር አለ። መኪናዬን ጠዋት አጸዳለሁ። ያው መጽዳት ባለብህ በጨርቅም በምንም ነው የማጸዳው።
ከፌዴራል ትራንስፖርት ባለስልጣን የመንገድ ደህንነት ቁጥጥር ባለሙያው እስቲ ይናገሩ ስለዚህ መኪና። ይህ መኪና ከኮሮና ቫይረስ ጋር ይመሳሰል ይሆን? ይንገሩን።
የዚህ መኪና ዋና ችግር የቴክኒክ ጉድለት ነው። መኪናው በመንገድ ላይ መሽከርከር የማይችልበት ደረጃ ላይ ደርሷል። ምንም አይነት የቴክኒክ አቋም የለውም ለመሽከርከር የሚያበቃ። ዙሪያው በሽቦ የተሳሰረ ነው። ይሄ ተሽከርካሪ ለአደጋ ቅርብ የሆነ ተሽከርካሪ ነው። በቴክኒክ ጉድለት ምክንያት አደጋ ሊደርስ ይችላልና ተሽከርካሪው እንዳይሽከረከር ነው እኛ የምንፈልገው። በትክክል ቃል ለመጠቀም ለሞት ወደ ያቃረበ ነው። በቃ ወደ ሞት እየሄደ ነው። በራሱ ሰው እያወቀ ወደ ሞት የሚነዳበት ተሽከርካሪ ነው። የቴክኒክ አቋሙ በጣም የወረደ ስለሆነ ማለት ነው።
አንዳንድ ያነጋገርኳቸው አሽከርካሪዎች በመኪናቸው ሸጉጠው አልኮልና መሰል ዕቃዎችን በመያዝ ሲያሽከረክሩ ለኮሮና ወረርሽኙ መከላከል የሚበረታታ ተግባር እየፈጸሙ ነው። ጥረትም እያደረጉ ነው። መልካም ነው። በአንጻሩም አልኮል አይለያችሁ ሲባል አናናስ የያዙም አጋጥመውኛል። ይኸው።
ለጊዜው አሁን እየተጠቀምኩ ነው። ከዚህ በኋላ ላለመጠቀም መሞከር ነው።
አናናሱን ለምግብነት እንጂ ለኮሮና ወረርሽኝ አይከላከልም። እባክህ አልኮል ያዝ እባክህ። መተፋፈኑና መጨናነቁም አይመከርም። ከእገዳው በፊት እኮ በወንበር ጫኑ ነበር የተባለው። አንተ አሁን ትርፍ ጭነሃል እንዴ? ስንት ሰው ጫንክ?
ሁለት ሰው ትርፍ አለብኝ። እሱንም ምንድነው እንትን ሄዶ ነው ባንክ ሄዶ ቦታ ይዟል። ውረድ ስንለው ከኔ በኋላ መኪና የለም። ለዛ ነው።
እባክህ ትርፍ መቼም አትጫን። ባንክ ቤት ሄደ ለቅሶ ቤት፣ ምግብ ቤትና ሆቴል ቤት ምክንያት መቼም አይጠፋችሁም እናንተ ጋር። በቃ ይቅር። እስቲ ወደ አባቴ ልምጣ። አባቴ፣ ጊዜው አሁን አንድ አነጋጋሪና ወቅታዊ ወረርሽኝ መጥቷል። በየዕለቱ በሺዎች የሚቆጠሩ ሰዎች በቫይረሱ ሲያዙና ሲሞቱ እየተሰማ ነው። ለመሆኑ የወረርሽኙ ስም ምንድን ነው የሚባለው አባቴ?
ኮሌራ ኮሌራ።
ኧረ አይደለም፣ ኮሌራ አይደለም። አቶ ፍቅሩ፣ በዞናችሁ ኮሌራ ገብቷል እንዴ? እኛ አባት ኮሌራ ያሉት ጌዲዮ ዞን ውስጥ ኮሌራ ገብቷል ማለት ነው? ይንገሩኝ። የሚያመሳስላቸው ነገር ካለም በዛው አክለው ቢገልጹልኝ።
ቦናጎ ላይ ተከስቶ የነበረው የኮሌራ በሽታ አለ። እነዚህ በሽታዎች ያው ምንም ያህል የከፋ የሰው ሕይወት ሞት ባያስከትልም ስርጭቱ በታሰበለት ያህል መግታት አልቻለም። ይለያያል። ይሄ በትንፋሽ የሚተላለፍ droplet ቢሆንም ያ ደግሞ ከንጽህና ጉድለት የሚመጣ ነው ኮሌራና ሁለቱን ለመከላከል እጅን በአግባቡ መታጠብ ያስፈልጋል። የምንጠጣውን ውሃ ደግሞ ኬሚካል ያለበት ውሃ እጥረት እንዳለ ይታወቃልና ያለውን ውሃ አክሞ መጠቀም ያስፈልጋል። ስለዚህ ህብረተሰቡ ይሄኛውን የኮሮና ሲከላከል በተመሳሳይ የኮሌራ ችግርንም መከላከል ይችላልና እንደ ዞናችን ሁለቱንም ነገር ተረባርበን ከህብረተሰቡ ጋራ የህብረተሰብ ጤና ችግር ሳይሆን መረባረብ ያስፈልጋል እላለሁ።
መልካም አባቴ፣ ወደ እርሶ ልመለስ። ወረርሽኙ ኮሌራ ሳይሆን የኮሮና ቫይረስ ነው የሚባለው። መተላለፊያ መንገዱን ያውቃሉ ይሆን?
በግብረ ስጋ ግንኙነት መጀመሪያ የሚገኝ አሁን በመጨበጥ ነው አሉ።
ኧረ አይደለም፣ ተሳስተዋል አባቴ። HIV ኤድስ ነው። እሱም ልቅ በሆነ መልኩ ሲፈጸም ነው በግብረ ስጋ ግንኙነት የሚተላለፈው። ይሁን እሺ ይሁና። በጌዴኦ ዞን ዲላና ይርጋ ጨፌ ተዘዋውሬ እንደተመለከትኩት የአልኮል እጥረት አለ ሲሉ ያነጋገርኳቸው አሽከርካሪዎችና ተሳፋሪዎች ነግረውኛል። እረ እንደውም የግል ንጽህና መጠበቂያውን አልኮል ብቻ ሳይሆን የሚጠጣው አልኮልም ቢሆን አተናል ያለኝም ነበረ።
እኔም በከተማ ውስጥ እንደሚሰማ ከሆነ የአልኮል እጥረት እንዳለ ሰማለሁ። የሚጠጣም ያው እጥረት እንዳለ ይሰማል። ግን ሌላም አሁን ለዚህ ለኮሮና ቫይረሱ የሚጠቀመው እጥረት እንዳለ ግን አንዳንድ ቦታ ላይ አያቸዋለሁ። በያኔ ግሮሰሪ ላይ ተደርድሮ አያለሁ።
እስቲ ወዳጄ ኮሌራና ኮሮናን ይበሉት ይጥሩት፣ አይለያዩ? እርሶን ሁለቱ ስሞች ያምታታሉ እንዴ? ይጥሯቸው በቅድሚያ እስቲ።
ኮሌራ ኮሮና ሲባል እኮ በእንትኑም በፊደልም ኮሌራ እና ኮሮና የሚል ነገር የተለያየ ነገር ነው። ግን አንዳንዱ ዝም ብሎ ሳውቅ ብቻ ይሄ እኮ ኮሌራ ነው ብሎ አቃሎ የመናገር tendency አለ በማህበረሰቡ ውስጥ። ያ የግንዛቤ ማነስ ነው።
እንደታዘብኩትና እንዳስተዋልኩት አብዛኛው አሽከርካሪ የግል ንጽህና መጠበቂያን አልኮል የያዘ መኖሩ ብቻ ሳይሆን አንተም ተቀባብሎኝ ለኔም ተርፏል አንዳንዱ። ይኸው።
አዎ፣ ጥንቃቄ ያስፈልጋል። እግዚአብሔርም ይጠብቀናል። ግን እግዚአብሔርም እየጠበቀ የራሳችን ጥንቃቄ ያስፈልጋል። ምክንያቱም እንደዚህ አይነት ንክኮች በተለይ ብረታ ብረት ነገር ለመያዝ ብረት ላይ እንደዚህ ጠንካራ ብረታ ብረት በሚሆን ነገር ላይ እንደዚህ ቫይረስ ይቆያል እና ስለዚህ ስነካው ደግሞ መጀመሪያ አልኮል መጠቀም፣ ሳሙና ካለን ሳሙናና ውሃ ካለን በደንብ እጃችን እንታጠባለን። ቢያንስ እስከ አንድ 15 ሰከንድ ላይ ማሸት አለብን እጃችን፣ ምክንያቱም ጥርት ብሎ እንድነሳ ማለት ነው። አንድ ነገር ስንይዝ ደግሞ ሰውን አለመጨባበጥ እንግዲህ ጥንቃቄ ያስፈልገናል።
እስቲ እሙ፣ አንቺ የጤና ባለሙያ መሆንሽን ነግረሽኛል። እንዲህ ተፋፍነሽ ተጠጋግተሽ ታክሲ ላይ መሳፈርሽ አግባብ ነው?
የምሳፈርበትን ታክሲ አውቃለሁ። ከዛ አንጻር ይሄኛው more ventilated ነው ለኔ ማለት ነው። የምንሳፈርበትን ታክሲ አላያችሁትም ማለት ነው እናንተ። ይሄ ለኔ በደንብ ምቹ ነው። ምክንያቱም ያለው ሰው አምስት ሰው ነው። መስኮት ተከፍቷል፣ ከዚህ መስኮት ተከፍቷል። ያለው ሰው ከኋላ ሶስት ነን፣ እዚህ ጋር ሁለት ነን፣ አምስት ነን። ለኔ more ventilated ኡ ይሄ ነው፣ ለኔ safe ነው ብዬ የወሰድኩት ማለት ነው። ከዚህ የባሰ አለ። ታክሲዎቹን በደንብ ብታያቸው ከዚህ የባሱ ናቸው። ስለዚህ እነሱን እንደውም በደንብ ብታዩ ደስ ይለኛል።
የሚገርመው ይሄ የምትመለከቱት ዳማዝ መኪና አምስት ሰው ጫኑ ነው የተባለው። እሱ የጫነው ሰው ብዛትን ተመልከቱልኝ። በዚያ ላይ መንጃ ፍቃድ ሳይዝ ነበር ያሽከረከረው። ትርፍ በትርፍ ጭኗል። ሰሌዳው ተፈቶ መታሰሩን አይተናል። ተገቢ ነውም ብለናል። ልክ ነዋ። በዚህ ጊዜ ለራሱም ሆነ ለሚያሳፍረው ሰዎች ማሰብ ነበረበት።
የመኪና እጥረት አለ። አንደኛ ታክሲዎች የሉም። ያሉትም ታክሲዎች ደግሞ የሚቆጣጠራቸው አካል የለም። እንደፈለጉ ነው የሚጭኑት። ለተወሰኑ ጊዜያት አንድ ሁለቴ ወይ እናንተ እንደዚህ ለካሜራ ሊሆን ይችላል እንደዚህ አይነት ነገር ያለው ማለት ነው። ግን እስከ ትናንት ድረስ ጠዋት ላይ መተሻውን እዛ ታክሲ ተራ ብታይ በደንብ ነው የሚጭኑት። ጥቅጥቅ አድርገው እየጫኑ ነው እየሄዱ ያሉት። አልኮል የላቸውም። ሰው እየታጠበ እጁን አይገባም፣ disinfect እያደረገ እጁን አይገባም ማለት ነው። ስለዚህ ይሄ ነገር መቀጠል አለበት። ዛሬ ጥሩ ተሞክሮ አይተናል። ይሄ ነገር ግን ቀጣይነት መኖር አለበት ማለት ነው።
ጥሩ ስራ እንደተሰራ ምስክርነት ሰጥተዋል። ከፌደራልና ከክልል ለመጣው ቡድን ትርፍ ሰው ያለመጫን ሁኔታዎችን አይተውታል። በወንበሩ ልክ ጭነው ሁለት መኪና ነው አንድ አንድ ሰው ትርፍ ጭኖ የመጣው። ስለዚህ ይህ ማለት በአጭር ጊዜ ለውጥ አለ ማለት ነው። ግንዛቤ አለው። እንደገና አልኮል አሽከርካሪዎች ይዘው ለተሳፋሪ እሱን ሁሉ ያረጋገጡበት ሁኔታ ነው።
አንተም እኮ ትርፍ ጭነሃል አይደል? የፍሰት ተቆጣጣሪዋ ስትመክር ሰምቻለሁ። ከቅጣት ድነሃል። ለመሆኑ ከስንት ብር ተረፍክ?
ብሩ ምንም አይደለም፣ 100 ብር ወይ 150 ብር ነው። ገብቶሃል? እኔ ብሩን አይደለም እሷ የነገረችኝን ነገር ነው መውሰድ ያለብኝ።
ደስ ብሎሃል?
ትክክል ነው። ደስ ብሎኛል። በምክሩ ደስ ብሎኛል።
በኮሮናስ? በኮሮናው ጉዳይ እንደው ስታስብ አሁን ትርፍ
ኮሮናው እግዚአብሔርን በእውነት እኔ ማለት ነው አቁም ብባል ደስታዬ ነው፣ ደስተኛ።
ጥሩ፣ መኪናችሁን በአልኮል እጠቡ፣ በየፌርማታው አጸዳዱ፣ ጠራርጉ ሲባል ያንተ ጭራሽ ታጥቦም አይታወቅም አይደል?
ኧረ እኔ በየቀኑ ነው የምታጠበው።
በቀን ስንቴ? እሺ አንዴ ወይ ሁለቴ?
ሶስት አራት አምስቴም በሳሙና እታጠባለሁ።
አራት አምስቴ የምንመገበው ስምንቴ ቢሆንስ?
ስምንቴ አንመገብም እንጂ ሶስቴ በቃ በሳሙና እታጠባለሁ።
ስለምትበላ ነዋ።
ስለምበላ ደግሞ ከዛ በተረፈ ምንድን ነው ማንኛውም አፍንጫዬንም አፌንም ሳልታጠብ የሆነ መሪ ከያዝኩ መሪንም ራሱ ጻጽድቲ ምን ብዬ ነው የሚይዘው? በቃ
በሳምንት አይደለም እኔ የማሳጥበው፣ በተቻለ መጠን ቀን በቀን አሳጥባለሁ መኪና ማለት ነው። ለመኪና ሳይሆን ራሴ ጤንነት ስል እና ዞሮ ዞሮ ደግሞ የመኪና ደግሞ ሲጸዳ እድሜውም ይቆያል። የመዛጉም የምኑም የምኑም የሽታውም ነገር አንድ ቢያጆ ነው የምሰራ። ተመልሼ ማለት መኪና ነው የማሳጥበው እኔ ሞተራሙ ቀን ከመውጣታችን በፊት ደግሞ ያለውን ነገር ሁሉ ነገሩ ለተሳፋሪ የሚያስፈልገውን ነገር አዘጋጅቼ ነው የምወጣው።
ይሄ መኪና ደግሞ በሳምንት ነበር አይደል ማሳጥበው። በሳምንት አታሳጥብ እንዲያሳጥብ ከተባልኩኝ ደግሞ ምንድነው የማደርገው? በሳምንት በየቀኑ ማሳጠብ ከተባለ በየቀኑ ማሳጠብ ነው።
ግን እስካሁን አልጀመርኩም።
አልጀመርኩም።
ይሻላል፣ ያንተ ይሻላል። ተሳፋሪዎች አካላዊ ርቀት ጠብቁ ይባላል። ለመሆኑ ስንቶቻችሁ ናችሁ ርቀታችሁን ጠብቃችሁ የምታሽከረክሩትና የምታሳፍሩት? እስቲ እናንተ ገቢና ተቀምጣችኋል? የእናንተ ስንት ሜትር ይሆናል?
ስንት ወደ 200 ማለት
3 ሜትር፣ ከ2 ሜትር እስከ 3።
አዎ።
ጥግግታችሁ ርቀታችሁ
አዎ።
እንደውም አምስትም ሊሆን ይችላል።
ይችላል። ግን
አሁን እናንተም አሁን የተራራቃችሁት እንደዛ ነው።
አዎ።
ደግሞም ተቀራርባችኋል እኮ። ለማንኛውም እንዲህ አይነቱ ባለማወቅ ባለመገንዘብ ይመስለኛል የሚለው የሚናገረው። የዚህኛው ደግሞ ይባስ ኮሮናን እየሸሸ እኮ ነው። እስቲ
አይ እኔ እንደዚህ ወጥቼ ነው የመጣሁት። እንደዚህ እንደወጣ ነው ንፋስ ነው የወሰድኩ ነው የመጣሁት እንጂ አንዳንድ ወንበር ነው በአንዳንድ ሰው ነው ስድስት ሰው ነው የመጣው ከዛ ከሀገር ማለት።
አሁን ለኮሮናው ነው ወደዛ የወጣው ወይስ ለትራፊኩ ነው? ለየትኛው? አሁን እንዴት አድርጋ
እኔ ለኮሮናው ነው። አርቄ ነው እንደዚህ ውጭ ወጥቼ ነው የተቀመጥኩት።
አንተስ?
እንደ ነው መጣው አብረን እንደ ነው።
ግን ትንሽ መራራቅ አልነበረባችሁ?
ነብሯል።
አይ 2 ሜትር ይላል፣ ግን 2 ሜትር ርቀን ነው ተቀመጠን።
ስንት ሜትር ይሆናል አሁን?
እኔ ያለበት
አይ አሁን የተራራቃችሁ ስንት ይሆናል?
2 ሜትር ይሆናል።
2 ሜትር ይሆናል። የኔም የሱ
ኧረ 20 ሳንቲም አይሆንም። አንተ ንገራቸው።
እሺ።
የእውነት አይ ስንት ሜትር ይሆናል?
አይ ምንም ያክል 1 ሜትር ቢሆን ነው እንደኔ የኔና የዛኛውን የዳሩን ነው።
በአሁኑ ወቅት ሰብአዊ ፍጡሩን እየጎዳ ላለው የኮሮና ቫይረስ አስቀድሞ ለመከላከል በፌዴራልም ይሁን በክልል መንግስታት የሚሰጡ መመሪያዎችን መተግበር ያስፈልጋል። ርቀታችሁን ጠብቁ ሲባል እንደዚህኛው ሳይሆን ገቢና ውስጥ ከአሽከርካሪው ጋር አንድ ሰው ብቻ በቂ ነው። ይሁንና ግን ማህበረሰባችን ከግንዛቤ እጥረትና በመዘናጋቱ የተነሳ በበሽታው ከመጠቃቱ አስቀድመን በተለይም በትራንስፖርት አገልግሎት አጠቃቀም ላይ ማስተካከል ያለብንን ማስተካከል ያስፈልጋል። ችግር አስተማሪ ነው። ከሌሎቹ መማር ደግሞ ብልህነት ነው። አይመጣምን ትተሽ ይመጣልን ያዢ እንደተባለው የሀገሬው አባባል ሁላችንም ጥንቃቄ እናድርግ። ከጤና ባለሙያዎችና ከመንግስት እየወጡ ያሉ መመሪያዎችና ደንቦች፣ እየተነገሩ ያሉ ምክሮችና ሀሳቦችን በማድመጥና በመተግበር ለተግባራዊነቱ መፍጠን ግድ ይላል። ቸር ያሰማን።